ጠዋት ደስተኛ አይደለሽም፣ ከሰዓት ደስተኛ አይደለሽም፣ ማታ ደስተኛ አይደለሽም፣ ሰኞ ደስተኛ አይደለሽም፣ ማክሰኞም አይደለሽም። የጌታ መንፈስ ወሰደኝ። በዚህ ዓመት መስከረም 6 ገባው። ከምሽቱ 9 ሰዓት አየው፣ ሲነሳ አየው፣ ሲሄድ አየው። የምትወጂው ልጅሽ በልደታ ቤተክርስቲያን ባቡር ስር ከታች በኩል ሞቶ አያለው። ሳሚን አያለው። ወርቆ ቀረ፣ ሞቶ ቀረ። ከዛ ሰላም የለም፣ እረፍት የለም። የምትወጂው ልጅ ነው፣ ወጥቶ አልተመለሰ። ከዛ በኋላ እረፍት የለም፣ ሰላም የለም። ትጨነቂያለሽ፣ ትደነግጫለሽ፣ ቤትን ጠልተሻል። በመኪና አደጋ በድንገት ሲሞት አያለው። ወንድምሽ ነው፣ አዲሱ ነው፣ አዲሱ ነው። ሳሚ ሞቷል። አሁን ደግሞ አንደኛው እህትሽ ልትሞት ቀርባ በካንሰር ትሰቃያለች። በጣም ያማታል። ደግሞ አንቺም አይምሮ ያምሻል። ሰላም የለሽም፣ እረፍት የለሽም። ቤት ነበረሽ፣ ቤቱን ጠልተሻል፣ ውጭ ወጥተሻል፣ በከና ያለሽው። ከዛሬ ጀምሮ ሰላምሽን መለስኩ አለ ጌታ። በሰው እጅ ሊሞት ያለው ሰው የጌታ መንፈስ ወሰደኝ። በቦሌ ክፍለ ከተማ በትልቅ ቦታ ላይ የተቀመጠ አንድ ሰውን አያለው። ዮሴፍን አያለው። የት ነው የምሰራው?
ቦሌ ክፍለ ከተማ።
እዛ ነው የምሰራው። ይኸው አዋጅ ሽር ያለው ጌታ። እሱ በድንገት ሞቶ አንድ ልጅ ከይዞ ሰው ሁሉ ልጅን ሳታሳድግ ተብሎ አንድ ልጅ፣ ስንት ልጅ አለው? አንድ ልጅ አለው። ይሄ ልጅ ተይዟል። ደግሞ አንድ ቀይ ረዘም ያለች ሴት አያታለሁ። እሷን ትጮኻለች። ጠጋ ብዬ አየኋት። አዲስ ዓለም፣ አዲስ ዓለም ባለቤቱ ናት አለ ጌታ።
አዲስ ዓለም ሚስቱ
በሱ ላይ የመጣ የሞት አዋጅ ሽር ያለው። ከዚህ የተነሳው ጎንደር ገባው። ያሬድን አየው፣ ድርጅት አያለው፣ ከባድ ጨለማ አያለው። በሱ ላይ የመጣ ጨለማ ሽር ያለው። አንቺ ማለት በብዙ የተከበብሽ አሁን ግን ብቸኛ የሆንሽ፣ ቀን የምትጨነቅ፣ ማታ የምትጨነቅ፣ ተኝተሽ እንቅልፍ የለ፣ ሰላም የለም፣ እረፍት የለም፣ ደስታ የለም። የሞቱ የመጡ ያስጨንቁሻል። ይሄ መንፈስ ከዚህ ጀምሮ ተመትቷል።